ኢትዮጵያ ትልቅ potential ያለን ሀገር ነን እና የእኛም ይሄንን እንጀምራለን ወይንም ፈር እንቀዳለን ብለን አላሰብንም። ስንጀምር ያው need ኡ አካባቢው ጎረቤት ሀገሮቻችን ያለው need፣ customer ኦቻችን ከጎረቤት ሀገሮች እየመጡ ነው። ከአስመራ፣ ከሶማሌላንድ፣ ከጅቡቲ፣ ከእንደዚህ የመሳሰሉ ሀገሮች ይመጣሉ። እንደዚሁም የኛ ዳያስፖራዎችም ሲመጡ ያለውን advantage ይወስዳሉ እና በዛ ተነስቶ ባለው need እና በራችን ስለተንኳኳ ይህንን ለምን ስታቲስቲክሱን ይዘን ወደ መንግስት አቅርበን እንደሚቻል አየነው። በራችን ተንኳኩቷል። ስለዚህ ፖሊሲውን አስተካክለን ፈሩን ቀድተን በትክክል መስራት ይኖርብናል በሚል ሀሳብ ተነስተን ነው እዚህ የደረስነው። መጀመሪያም እኛ አስበነው ይሄን እናደርጋለን ብለን አይደለም። Opportunity ው ሲመጣ advantage ኡን በትክክል ወስዶ ማስተካከል የእኛ ፋንታ ነው።
ሀገራችን በዚህ ዘርፍ ምን ያህል እምቅ አቅም አለ? በቱሪዝምስ ተደራሽ ለማድረግ አስቻይ ሁኔታዎች አሉ ወይ? ምንድን ነው የሚመስለው? እንዴት ነው መጠቀምስ ያለብን የሚለውን እስቲ ጥቂት እናንሳበት።
ቱሪዝም እንግዲህ የተለያየ ፈርጥ አለው። Medical አንዱ ነው እና ከእሱ ጋር ተያይዞ የሚመጡ ብዙ ነገሮች አሉ። እርግጥ medical tourism ስንል አንድ ሰው ከሚኖርበት ተነስቶ ሕክምና ፍለጋ ሌላ ቦታ ሲሄድ ማለት ነው። National tourism አለ፣ international tourism አለ፣ neighborhood tourism አለ። አሁን የእኛ እንግዲህ ያው within በሀገራችን ውስጥም ከአንድ ክፍለ ሀገር መጥቶ እዚህ ሲታክሙ ተንቀሳቅሶ ስለመጣ medical tourism ይባል ይችላል። ከጎረቤት ሀገሮችም ሲመጡ ደግሞ international tourism ድንበር ስለሚያልፉ እና ለሱ እኛ መዘጋጀት ነው ያለብን። ለሱ ለመዘጋጀት እንግዲህ ያንን ካየን በኋላ እኛም በዋጋ አይን center ደረጃችንን ከፍ ማድረግ ይጠበቅብናል። አደረግን። ምክንያቱም ያንን እንግዲህ የምንወዳደረው ከጎረቤቶች ሀገር ራቅ ካሉ ሀገሮች ጋር ነው። አሁን የታወቁ medical tourism እንደ ታይላንድ፣ እንደ ተርኪ፣ South Africa፣ ሞሮኮ፣ French የሆኑት ወደ ሞሮኮ ይሄዳሉ እና ከነሱ ጋር ነው የምንወዳደረው። ስለዚህ ያንን ለማድረግ አንደኛ የመስሪያ ቦታውን፣ ቦታችንን፣ ቤታችንን ማስተካከል አለብን modern በሆነ መንገዱ። ሁለተኛ የሰው ኃይል ማሰልጠን አለብን። ሶስተኛ equipment ኦቻችን latest እና up to date መሆን አለባቸው። እነሱን አደረግን እና አሁን ያንንም standard ኡን keep ለማድረግ ወደፊትም internal የሆነ training ፕሮግራሞች develop አደረግን እና more self learning የሆኑ computer based የሆኑ ፕሮግራሞችን develop አድርገን እነሱን ጨርሰናል። Test እያደረግን ነው እና ያንን ሁሉ አጣምረን ወደፊት ስታንዳርዱን መጠበቅ አለብን እና ይሄ ሁሉ የምንሰራው በኢትዮጵያኖች ነው። ስለዚህ capacity ው አለን። የምንፈልገው ቤቱን ማስተካከል፣ equipment ኡን ማሟላት፣ training ኡን ማምጣት ነው። ከዛ በኋላ የሚያስፈልጉ consumable ኦች ያው የመንግስት ፖሊሲዎች ናቸው። እሱ ብዙም ችግር የለውም። ወደፊት እየሄድን ነገሮች እየተስተካከሉ የሚሄዱ ናቸው።
የዋጋ የአይን ሕክምና እንግዲህ የ specialty ሕክምናም ጭምር የሚሰጥ ነው። ከአይን ጋር የተገናኙ ሕክምናዎችን የሚሰጥ ነው እና በሌሎች ዘርፎች ላይ እንግዲህ የሕክምና ዘርፉን ስናነሳ በጣም በርካታ የሚባል ነው። በተለይ በ specialty ዘርፍም እንግዲህ የተለያዩ ነገሮችን ማንሳት ይችላል። የውስጥ ደዌ ሊሆን ይችላል፣ የአእምሮ ሊሆን ይችላል፣ እንዲሁም ደግሞ የቆዳ፣ ሌሎችም እንደዚህ ከአጥንት ጋር የተያያዙ ነገሮች ሊሆኑ ይችላሉ እና በተለያየ የሕክምና ዘርፍ ላይ ያሉ የግል ተቋማትም የሆኑ ሌሎች ተቋማት በተለይ በዚህ በ medical tourism ዘርፉ ራሳቸውም ተጠቃሚ መሆን የሚችሉበትን መንገድ፣ ከዚህም ሀገር አትራፊ መሆን የሚችልበትን መንገድ ለመቀየስ እንደው ያለው ተስፋ ምንድን ነው የሚመስለው? በምን ያክል የዝግጁነት መጠንስ ራሳቸው ማስተካከል አለባቸው የሚለውን ጉዳይ እስኪ ከእናንተ ተሞክሮ እያጣቀስን ይገለጹልን።
Potential ኡ አለን። ብዙ medical school ኦች አሉን። የሚጎለን ምንድነው? አሁን እንግዲህ ወደ sub specialty መሄድ ነው። Sub specialty ዎች ናቸው ብዙ ጊዜ medical tourism የሚስቡት እና ኔትወርኩን እኛም መዘርጋት አለብን። ጥሩ ጥሩ ሐኪሞች አሉን። ያው ቅድም እንደጠቀስኩት ሶስት ነገሮችን ማሟላት ነው። Standard ኡን continuous የሆነ service ለመስጠት እሱን በየቤታቸው መስራት ይኖርባቸዋል። ቤታቸውን ማስተካከል ይኖርባቸዋል እና ከመንግስት የሚፈለገውንም ነገር መጠየቅ ነው፣ ፖሊሲዎች እንዲወጡ። አሁን እኛ የሰራነው ያው ስታቲስቲክሱን ያዝን፣ ከጎረቤት ሀገር ይመጣሉ።
በብር ነበር የሚከፍሉት። ምክንያቱም በውጭ ምንዛሪ ማስከፈል የሚያስችል ፖሊሲና ሕግ አልነበረም። እሱን ስታቲስቲክስ ወስደን ሪፖርት proposal አቀረብን። ያለውን ሁኔታ ገለጽን እና ይሄን የሚመለከተው የ National Bank ስለሆነ ከ current governor ኡ ጋር ዶክተር ይናገር ደሴ ጋር በመተባበር ይሄ ተቀረፈ ማለት ነው እና በውጭ ምንዛሪ ማስከፈል ተፈቀደ። License procedure ኡም ተሰራ። የውጭ ጉዳይ ሚኒስቴርም stakeholders ነው። እነሱም assess አድርገው recommend ማድረግ አለባቸው National Bank እና የሚሰጠው license በየአመቱ የሚታደስ ነው። አሁን እነኛ ፖሊሲዎች ይረዳሉ። ከዛ በሱ ማስከፈል ጀመርን ማለት ነው። Collect ማድረግ ጀመርን። ባለው ፖሊሲና ሕግ እንደሚመለከተው እናስተናግደዋለን የምናገኘውን hard currency። ያሉት ፖሊሲዎች በቂ ናቸው smoothly ለመስራት እና ራስን ለመቻል ገና ናቸው። ያው የመጀመሪያው ፖሊሲ ስለሆነ amendment ይፈልጋል። ለሱንም ያሉንን bottleneck ኦች እንደገና amend አድርገን አስገብተናል። እየታየ ነው እና ከዛ በኋላ አንድ ተቋም ራሱን የማይችልበት ምክንያት የለም፣ በትክክል ከተሰራ ማለት ነው። በቂ በሽተኞች ይመጣሉ፣
ከውጭ በቂ በሽተኞች ይመጣሉ።
ይመጣሉ።
እንግዲህ ቀደም ሲል እርስዎም እንዳነሱት የተለያዩ ሀገራትና ታይዋን፣ ታይላንድን የመሳሰሉ ሀገር የራሳቸውን ሀገር በቀል እውቀት በልማድም እንደዚሁም ደግሞ በእጽዋቶችም የተሻሉ ነገሮችን ለማምጣትና ለዓለም ማስተዋወቅ ጥረት አድርገዋል። በዛም ተሳክቶላቸዋልና ይሄ ሴክተር ትልቅ የገቢ ምንጭ እየሆነ የመጣበት አጋጣሚ አለና ይሄንን ከኢትዮጵያ ከኛ ከሀገር በቀል የራሳችን ልማዶችን በሕክምናው ዘርፍ በሳይንስን በመደገፍ ትልቅ በማድረግ በማስተዋወቅ ረገድ ምን መስራት አለብን የሚለውን ነገር እናንሳና እስኪ እያጠቃለል።
ለማጠቃለል ያህል እርግጥ ፖሊሲ እና ህጎች እንትን ናቸው። Stakeholder ኦቹ አንድ ላይ መስራት አለባቸው። አሁን የእኛ ሀገር stakeholder ኦች በትንሹ እንኳን ለመንገር customs smooth መሆን አለበት አብሮ ለመስራት፣ Food and Drug Administration process ኦቹ የሚመጡት መድኃኒቶች፣ equipment ኦች smoothly ማለቅ አለባቸው። የዶላር አጠቃቀም ዘይቤዎቹ smooth መሆን አለባቸው። አንዳንድ እገዳዎች አሉ። አሁን በዶላር ነው የምናስከፍለው። ለምሳሌ hire note ይዞ የመጣ ሰው መልስ መስጠት አለብን። መልስ የምንሰጠው በዶላር ነው። ያንን ገንዘብ ማስቀመጥ አይቻልም። ባለው current ህግ ትንሽ አሰሪ ያደርጋል። ባንክም ሄዶ ለመመንዘር ያስቸግራል። ስለዚህ የግድ እንደዛ አይነት ነገሮች ትንሽ ይመስላሉ፣ ግን happen ያደርጋሉ፣ ይፈጥራሉ።
ውስንነት ይፈጥራሉ በመስተንግዶ።
እነሱን ነገሮች እንግዲህ በሂደት ያሉትን ችግሮች ሲመጡ መቅረፍ ያስፈልጋል። እንደዛ አይነቱን ነገሮች በሙሉ ቅርፍ ካደረግንና ከጨረስን stakeholder ኦቹም smooth የሆነ አንድ ላይ ተግባብተው እንዴት እንስራው ይሄ ነገር እንዴት smooth አድርገን እንሄደው፣ ምክንያቱም potential ኡ አለ። Potential ኡን ለማምጣት በትክክል ሁሉን ነገሮች smooth አድርገን መስራት መቻል አለብን። ግን አሁን በሽተኛ መጥቶ ወይንም እኔ ሶፍትዌሮች ምናምኖች develop አድርገናል። አሁን ሄደን agent ለማድረግ በየቦታው እና በሽተኛ አምጥተን consumable የለንም ማለት አንችልም። Cost incur ያደርጋል ማለት ነው። ሆቴል የሚቀመጥበት፣ ትራንስፖርት የመጣበት፣ ምግብ የሚበላ ሁሉ ነገር። ስለዚህ እንደመጣ ጨርሰን ባለው ጊዜ ውስጥ መልሰን ሸልመን መላክ አለብን ማለት ነው እና አምባሳደር መፍጠር አለብን። ስለዚህ ሲጀመር በትክክል fail እንዳያደርግ ሁሉን ነገር smooth አድርገን ካልጀመርነው ጅመራና fail ይሆናል ማለት ነው። ስለዚህ sporadic የሆነ ስራ እንዳንሰራ የተጣመረ ስራ መስራት መቻል አለብን።